ሄደንም እኮ ታውቃለህ፣ ታሪክ ያወጣዋል እንጂ የተቃወሙ እኮ አሉ። መስዋዕት የከፈሉም ሊኖሩ ይችላሉ። ለምን እንደዚህ ይሆናል? እና እኔ እዛ መስዋዕት እንደከፈሉ በጽሁፍ አስቀምጨው ነበረ። ስማቸውም አሁን ላስታውሳቸው አልቻልኩም እንጂ መስዋዕትም የከፈሉ አሉ። እና ለምንድን ነው፣ አዎ፣ ለምንድን ነው ወደ አማራ የሆንክ ወደዛ ሄድ፣ ትግራይ የሆንክ ወደዛ ሄድ የሚባለው ለምንድን ነው? ለምንድን ነው ሄደን ብለን ሌላ ቦታ ወደ ኢትዮጵያ አንድነትን ይዘን ለምን አንሄድም የሚል ጥያቄ ቀርቧል። ግን TPLF ምንድን ነው ያደረገው? ለመከፋፈል ስለፈለገ አንደኛ ጠቅላላ ወደ ኢትዮጵያ እንሄድ ሲባል የኢትዮጵያ ማነው የትግራይ ሰራዊት አንሄድም ብሎ ነበር። እኛ በቃ አንሄድም፣ ብቻችንን risk አንከፍልም፣ ሁሉም ይምጣ፣ አማራውም ጠቅላላ ይምጣ፣ ኦሮሞውም ይምጣ፣ ሌላውም ሁሉ ይምጣ፣ አብረን እንግባ ነው ያለው። እንዲያውም ወደ 30 ሺህ 40 ሺህ የሚሆን ተመልሶ ሄደ ወደ መቀሌ። እና በዛን ጊዜ እኔ ጻድቃን የተናገረው አለ አንድ ጋዜጣ የያዝኩት፣ እንዲያውም የህወሀት ታጋዮች ጠባብነት አጠቃቸው። እንደዚህ ካደረግን እኮ ሁላችንም በቃ ትግራይ የጦርነት የማይጠፋ ጦርነት ነው የምንፈጥረው። ግን ጥበት አልነበረም። የህወሀት የመጥበብ ጉዳይ አልነበረም። ለምን እኛ ራሳችን ብቻ risk እንወስዳለን? ሁሉ ይምጣ፣ አብረን እንግባ። ይህንን ለማድረግ ይችሉ ነበር። አየህ፣ backup አድርገው ከዛ በኋላ ህዝቡን አደራጅተው ተመልሰው ሁሉም ኢትዮጵያዊ በሚሳተፍበት መንገድ ተደርጎ አዲስ አበባ ቢገባ ኑሮ ይህ ሁሉ ምስቅልቅል ኢትዮጵያዊነትም መርሳት አይመጣም ነበረ። አሁን ያለው ችግር ምንድነው? ከእምነት ጉዳይ ነው። ሄደው ራሳቸውን ስልጣን ለመያዝ ነው የፈለጉት እንጂ ሌላው በሙሉ ከነሱ ጋር ሄዶ share እንዲያደርጋቸው አልፈለጉም። ስለዚህ ምን አደረጉ? አንድ አመት ትንሽ ቆይተው በፖለቲካ ታጋዩን አነሳስተው መዓት ህይወቱን ጨርሶ አዲስ አበባ ገቡ።
ግን አሁን
አዲስ አበባ ከገቡ በኋላ ደግሞ ትግራይ የሚል ስም ነው ይዘው የገቡት። እዛ በመግባታቸው ጥያቄ ቀረበ። ኢትዮጵያዊ የሆነ ጥያቄ አቅርበዋል ታጋዮቹ። ለምንድን ነው ሰራዊት ሲበትን ለምንድን ነው ሰራዊት የሚበተነው አሉ የህወሀት ታጋዮች። አዎ፣ ለምንድን ነው የኢትዮጵያ ሰራዊት የሚበተነው? ሻዕቢያ ገና እያሰለጠነ ነው ያለው። እንደገና የሻዕቢያ ሲጠናከር ለምንድን ነው የእኛ ሰራዊት የሚበተነው? ከ1 ሚሊዮን በላይ 1.5 ሚሊዮን ገንዘብ ለማጠናከር ለሻዕቢያ ማጠናከሪያ ወጪ ያደረገው እነመለስ ወጪ ያደረጉት። የኢትዮጵያ ሰራዊት ግን እየተበተነ የደርግ ሰራዊት ለማኝ ሲሆን ይሄ የህወሀት ሰራዊቶች ተቃውመውታል። ለምንድን ነው ወደ ሶፋ ጉተታ የገባ ነው? ለምን ወደ ፌዴሬሽን ፌዴራል የኤርትራ ፌዴሬሽን ለማረጋገጥ ለምን እንሮጣለን? ለምን ቀስ አንልም?
ማን ነው አሁን ይህን ሀሳብ ያነሳው?
የህወሀት ሰራዊት። ይሄ ግን ኢትዮጵያዊ ሌላ ኢትዮጵያዊ አላወቀውም፣ አልሰማውም።
እኮ ይህን ሀሳብ ካነሱ ሰዎች መካከል አሉ አሁን
አሉ። እነዚህ ድምሒት ብለው የቋቋሙ እኮ ከነዛ የሄዱ ናቸው።
እነማን ነው?
እነ ፍስሐ የሚባሉ ኤርትራ ሄደው በኤርትራውያን ነው የተገደሉት። ሬዲዮ አቋቁመው ብዙ ነገር ሲናገሩ ነበረ። እነዚህ የኢትዮጵያ ባንዲራ አድርገው 35 36 ሺህ የሚሆን ሰራዊት እኮ ነው የህወሀት ያባረረው TPLF። አባርርልኝ ነው ያለው። እንደዚህ የመሰለ ጥያቄ እንድሰማው አልፈልግም ነው ያለው መለስ።
አሀ፣ ታጋዮቹም ራሳቸው ተባረዋል።
ታዲያ ሁሉም ካባረሩት እኮ ኋላ የታሰሩት ናቸው እኮ። እነ ስዬ እኮ ነው ያባረሩት። እነ ገብረ አስራት እኮ ነው ያባረሩት። እነ ተወልደ እኮ ናቸው ያባረሩት። እነዚህ ሁሉ ሰራዊት የራሳቸውን ሰራዊት
ለምን አንድነት አሉ በሚል
በቃ እና ይህንን ጥያቄ በማቅረባቸው በሙሉ አባረው ሁመራ በቃ በወባ እንዲያልቁ ነው ያደረጓቸው። አንዳንዱ ለማኝ ነው የሆነው። ከዛ የሄደም ህዝቡ እንዳይቀበላቸው ልክ ከድተው እንደሄዱ አይነት ተደርጎ ህዝቡ እንዲረዳው አድርገው አበሳበሱት።
እንግዲህ ይሄ ማሌሊት የሚባል ድርጅት መስርተው እንግዲህ እኛን አወጡን። ስላወጡን ወጣን እንጂ እኔ ከድርጅቱ ለያለሁ የሚል እንትን አልነበረኝም። የአቋም ልዩነት ተፈጥረዋል። በብዙ አቅጣጫ በፖለቲካም ይሁን በወታደራዊ አካሄዳችን ተለያይተናል። ተለያይተን ግን መኖር አብረን መታገል እንችል ነበር። እነሱ ግን አልፈለጉም። ምክንያቱም እንደገና ያንሰራራሉ፣ እንደገና ይመጣሉ የሚል ፍራቻ የነበራቸው ይመስለኛል። የስልጣን ስስትም ያለበት ይመስለኛል። እኛ እንድንወጣ ነው የፈለጉ። ወይ እኛ በምንለው መንገድ ሂዱ፣ አለዛ ጥጋችሁን ያዙ፣ ዞር በሉ ነው ያሉት። ስለዚህ ለቀንላቸው ወጣን።
እንግዲህ መጀመሪያ ህወሓት አካሄዱ ዲሞክራሲያዊ ችግርም ስለነበረው ያካሄደው የራሳቸውን ስልጣን ትጥቃቸው አወርደው እኛ የነበረው መፈክር ምንድን ነው? ካሸነፉ በኋላ እኛ የህዝቡ ዋርድያ እንድንሆን፣ ህዝቡ ስልጣን እንዲይዝ ነው መፈክራችን። ይፍሰስ ቀይ ደማችን እያልን ለህዝባችን ነው፣ በቃ ለህዝባችን ይፍሰስ ቀይ ደማችን እያልን ነው። ይሄ ነበረ መፈክሩ፣ የታጋይ መፈክሩ።
ስለዚህ አሁን እርስዎ እንደሚሉ ምንድነው የህወሓት ታጋዮች በሙሉ ሲታገሉ ኢትዮጵያን ነፃ ለማውጣትና ኢትዮጵያዊነትን እንጂ ይሄ የዘር ፖለቲካ የጎሳ ፖለቲካ የሚለውን አቶ መለስ ብቻ ናቸው ይህንን ኃላፊነት የሚወስዱት ወደዛ
ለምሳሌ አቶ መለስ ብቻ አይደለም። የተታለሉ ለስልጣናቸው ሲሉ ይህንን ነገር የሸጡ መሪዎችም አልነበሩም ማለት አይደለም። ነበሩ፣ ግን ሸጡት፣ በጥቅም በስልጣን ሸጡት እንጂ ለኢትዮጵያ ብለው እኳ ያቺ turning point ጠቅላላ ያ ስትራቴጂ ዓላማችንን ይዘው ቢሄዱ ኑሮ እኮ የኤርትራ መለያየትም ወደ ጦርነት የሚያስገባ አይሆንም ነበረ። በሰላም እኮ ይፈታ ነበር። ግን አንተ የራስህን ሀገር ከከዳ ምን አይነት ሰላም ነው የምታመጣው? በኢትዮጵያ ጥቅም ላይ ቁመው ነበረ የኤርትራ ችግር መፍታት የነበረባቸው፣ አላደረጉት። ምክንያቱም ኢትዮጵያዊ በቃ የኢትዮጵያ ነገር ለስልጣናቸው ሸጡት። ከዛ ነው የትግራይ ህዝብም የተከዳው፣ ከዛ ጀምሮ ነው የተከዳው።
እነማን ናቸው? አሁን ለምሳሌ በስም ሊጠቅሷቸው ይችላሉ?
መሪዎቹ እነ ስብሃት፣ መለስ ራሱ፣ ሌሎችም አሉ። እና አባይ ፀሐዬ፣ እነ ስዩም፣ እነዚህ ከመጀመሪያ ጀምረው በትግል እያለንም ይሄ ማኒፌስቶ አውጥተው ነበር።
ምናልባት አሁን አሁን ለምሳሌ
ማኒፌስቶ በ68 አካባቢ ነው የትግራይ independence እንፈልጋለን የሚል ማኒፌስቶ አውጥተው አዎ ተጽፎ መጣል።
መንግስት ማቋቋም ማለት
ከመጣ በኋላ በ68 ዓመተ ምህረት አካባቢ።
68 ማለት
አዎ፣ ገና እኔ ስገባ በምገባበት ጊዜ እኔ ገና አዲስ ነበርኩኝ በዛ እዛ ሲባል።
ማለት ነው። ስለዚህ ይሄ ሀሳብ መጀመሪያውኑ ነበረ ማለት ነው።
ሰራዊቱ አልተወያየበትም። በቀጥታ ወረቀቱ አንደኛ እነማን አገኙት? እነ ሻዕቢያን፣ ማን ነው ሻዕቢያ ያልኩኝ፣ ኢህአፓም አገኙት። ኢህአፓም ያሉትም ሆነ ይሄ ስልት ወደ ኢትዮጵያዊነት አይወስዳችሁም ያሉትንም ሆነ።
ቅድም አሁን መጀመሪያ ላይ ሲነግሩኝ ይሄ መለየቱ ወይም የራሱ መንግስት ማቋቋም አልነበረም ህወሓት ውስጥ ብሎ ግን አሁን ሲነግሩኝ ደግሞ 68 ላይ ደግሞ ይኸው
አልነበረም በፍጹም። እንዴት እንደሆነ እኮ አልነገር መጨረሻ መጣ፣ ህዝቡ እሳት ሆነ። ምንድን ነው የምትሉት በሚባልበት ጊዜ በአመራርም ልዩነት ፈጠረ። ለምንድን ነው እንደዚህ ሆነው? የተወሰኑ ሰዎች ጽፈው ነው።
እነማን ናቸው? እስኪ
እነ መለስ፣ አባይ፣ ስዩም፣ እነዚህ እነ ስብሐት ሆነው ነው ይህንን ነገር ጽፈው እንዲመጣ ያደረጉት። አየህ፣ ሁሉም ነገር ተስማምተው ከጻፉ በኋላ አጠናቃችሁ ጨርሳችሁ ላኩት ሲባሉ ይህንን ነገር አስገብተው ላኩት። ይህንን የማያውቁ ኃይሎች ነበሩ። ከዛ በኋላ ተጽፎ ሲመጣ መጀመሪያ ያገኙት አንደኛ ኢህአፓ ነው። ኢህአፓ ሲያገኙት በተኑት። ከተማ ያለው የትግራይ ህዝብ በሙሉ ተነሳ።
ከዛ በኋላ ወደኛ ሲመጣ ታጋዩ ተነሳ። ቀጣ ምን አደረጉት? Back up ማን ነው ጥቅምት ነው ምናምን የታየች በ6 ወር ውስጥ የት እንደደረሰች አልታወቀም። ያ ማኒፌስቶ ያችን ይዘው ነው ማንም ሰው እንዴ እነዚህ እኮ ለመገንጠል ነው የታገሉት የሚለው ማንኛውም ህዝብ። ግን እኛ አንድ የፖለቲካ ዓላማ የሚባለው ህዝቡን ስታስተምርበት ነው። ዓላማ ከሆነ ደግሞ ታስተምርበታለህ። እኛ አላስተማርን ነው ለትግራይ ህዝብ አንድ ቀን እንኳን ከኢትዮጵያ ተነጥለህ ሌላ መንግስት መሰረታለህ ብለን ብንናገር ኖሮ አናድግም ነበር፣ ለዚህ ደረጃ አንደርስም ነበር። በኢትዮጵያዊነት መንፈስ የህዝባችን እንደዚህ እንደዚህ ሸፍኖ ችግሩን እያየ ነው አዲስ አበባ አቅፎ ያስገባን። ግን ምን ታደርገዋለህ? ቁጭ ብለህ የሰቀልከው ቁመህ አታወርደውም ይባላል። TPLF ከህዝቡ ቁጥጥር ስለወጣ ባለገ፣ አየህ፣ ባለገ፣ ህዝብንም ጎዳ፣ አገሪቱን ኢትዮጵያም ጎዳን።
እስቲ ስለ ሶማሊያ ጦርነት እንመልስና ብዙ ጊዜ ህወሓት በተለይ የሚከሰስበት ሶማሊያ ጦርነት በተደረገበት ጊዜ በሶማሊያ ወገን ሆኖ ኢትዮጵያንም ወግቷል እና በዛ በኩል ለነበረው ተጠያቂ ነው፣ የታሪክ ተጠያቂ ነው ይባላል እና በዚህ ላይ ምንድን ነው ያሉት?
አይ፣ ይሄ ውሸት ነው። ከሶማሊያ ጎን ሆኖ የኢትዮጵያ ሰራዊትን አልወጋም።
ኢህአፓና ህወሓት በተለይ ሁለቱ ከሶማሊያ ጎን ነበሩ ብለው ብዙ ምስክርነት የሰጡ ሰዎች አሉ።
ይሄ እንግዲህ የደርግ ፕሮፓጋንዳ ነው እንጂ በእርግጥ እንትና ሶማሊያ ይተባበረን ነበር በፓስፖርት በመስጠት፣ አንዳንድ መሳሪያዎችም የተወሰኑ መሳሪያዎችም በመስጠት ይተባበረን ነበር። በተረፈ ግን ከሶማሊያ ሰራዊት ጋር ሆኖ የተዋጋበት ሁኔታ አልነበረም።
በፍጹም አልነበረም።
አልነበረም በጭራሽ።
ድጋፍም አልሰጠም ለሶማሌ መንግስት።
አልሰጠም፣ አልሰጠም።
ስለዚህ ህወሓት የሚከሰስበት ውሸት ነው ማለት ነው።
አዎ፣ ውሸት ነው። እዛ መገኘቱ ሶማሊያ ውስጥ ይገባ ይወጣል እንጂ ከሶማሊያ ኃይል ከሶማሊያ ሰራዊት ሆኖ በዛ በኩል አልተዋጋም።
አቶ አብርሃም ያየህ በዛን ጊዜ ነው የተለያዩት ከእናንተ? አብርሃም ያየህ።
አብርሃም ያየህ ህወሓት ሆኖ አያውቅም።
አልነበሩም? ህወሓት
አልነበረም። ምን ነበረ ግን የውስጥ ግንኙነት ነበረው፣ በውስጥ ይገናኝ ነበረ። ስለ
ግን በጣም ብዙ ሚስጥር ነበር መተው ያኔ።
አዎ፣ እሱ ያደረገው ሚስጥሩ ሊያውቅ እድል ነበረው። ይጠይቁት ነበረ፣ እሱም የውስጥም ይጠይቅ ነበረ። እንደገና ደግሞ ገረመድህን አርአያ የሚባል አለ።
አብረው ነበሩ።
ይሄ ገረመድህን አርአያ ከኛ ጋር የታገለ ነው፣ ከኔ ጋር የነበረ ነው። ወደ 10 ምናምን 14 ዓመት 12 ዓመት ታግሏል። ይሄ ሰውዬ የሚያውቀውን በሙሉ አብርሃም ያየ ወጥቶ ራሱ ነው የከተተው። ስለዚህ ጥሩ ማነጋገር ችሎታ አለው፣ የጽህፈት ችሎታ አለው። ህወሓት ነኝ ብሎ እስከ መናገርም ደርሷል።
ስለዚህ የተናገሩት ውሸት አለው የለውም ነው የሚሉት አይደል? የተናገሩት ነገር ሰምተውታል። በጣም
አዎ ሰምቼዋለሁ። የምልህ አንዳንዱ እውነት አለው፣ አንዳንዱ ደግሞ exaggerate ይሆናል። ለምሳሌ ገብረመድህን አርአያ እኔ ከኔ ጋር የታገለ ሰው ነው እና በኤስቢኤስ ሬዲዮ በምናምን እየቀረበ የሚናገረው ነገር አለ። ከሚናገሩት ለምሳሌ ምን ይላል? ገብረመድህን አርአያ ሲሰርቅ አላየሁትም፣ ሰርቆም አያውቅም። ታጋይ እንደሆነ ነው የማውቀው። ከኔ ጋር ታግሏል፣ አከብረው አለሁ እንደ ሰው መጠን። ግን ለመስረቅ ነው የወጣ ነው ብሎ ነው የሚናገረው። ህወሓት ጠቅላላ ለመስረቅ ነው የወጣች ድርጅት ነች ብሎ ያቀርባል። ይሄ completely እሱም ያልነበረበት ያልታገለበት ውሸት ነው። አንድ ሌላው ምን ይላል? የሀውዜንም ያመጣል። ሀውዜን በቀጥታ እነማን ማነው ካሜራ ተክለው ጦርነት እየተካሄደ ይሰሩ እንደነበረ ይናገራል።
እሱ ሀውዜን ሆኖ ቀጥሏል።
ሀውዜን አይሮፕላን ሲደበድብ ደርግ እሱ የነበረው ማነው አዲስ አበባ አካባቢ ነው የነበረው። እጅ ሰጥቶ ነበር ለደርግ። ምናልባት በአይሮፕላን ዞሮ አይቶት ሊሆን ይችላል አይሮፕላን ሲደበድብ፣ ግን በመሬት ግን ካሜራ እያነሳ ምናምን እያደረገ በጦርነቱ ነበር የሚባለው።
እርስዎ ምን ያህል ያውቃሉ ስለ ሀውዜን? እስኪ
ጠቅልምልህ ምን ነበረ መሰለ፣ ህዝቡን ህይወቱ እንዲጠብቅ ማድረግ ይገባል። የ TPLF ጎደሎ ነበረው። አንዳንድ የአመራር ጉድለትም ነበር። ምክንያቱም ብዙ ለምሳሌ ማን ነው ይሄ አንከረባርኳ የሚባል ትንሽ ቦታ አለ። ቅዳሜ በዓል በሄሊኮፕተር መጥቶ ነው የደርግ ሄሊኮፕተር በ machine gun ህዝቡ የጨረሰው።
የገበያ ወጣውን
በቃ የውሻ ደም፣ የአህያ ደም፣ የሰው ደም በአንድ ላይ የተደባለቀበት ጊዜ ነበረ። ከዛ በኋላ ይቅር ተባለ። በቀን ቅዳሜ ገበያ ይቅር ተብሎ በጨረቃ የጨረቃ ገበያ ነበረ። እንደዛ እንዳይቀጥል ዝም ብለው ስለተዉት የሀውዜን ለመመታት አንድ ድክመት ነበረው ማለት ነው።
ስለዚህ ማስቀረት ይችሉ ነበር።
ስለዚህ ያስችሉ ይችሉ ነበር እና ሚስጥር leak ሊያደርግ ይችላል።
ህወሓቶች ያንን።
አየህ፣ በተለያዩ ሰዎች ሊያደርጉ ይችላሉ። ሆነ ብሎ TPLF ከደርግ ጋር ተስማምቶ እንዲህ አድርጎ የሚባለው ነገር እኔ የምለው ምንድን ነው፣ የዚህ ሁለቱ አካል victim ነው ህዝቡ። ግን ምን ያደርጋል? የደርግ ኃይሎች ኳሷን ለ TPLF ለማስረከብ ይፈልጋሉ። TPLF ም ለደርግ ኳሱን ለማስረከብ ይፈልጋሉ። አዎ፣ መካከል ግን ህዝብ ነው የተጎዳው።
ደርግ ደጋፊዎች የሆኑ የሚያወሩት ወሬ አለ። ህወሓት ራሱ ህዝቡን አስደበደበ ጥሪ አድርጎ
አሁን ብዙ ጊዜ የሚወራው ህወሓት ራሱ ሆን ብሎ አዘጋጅቶ ህዝቡን ተደርድሮ ካሜራ አዘጋጅቶ ቀርጾ ነው የሚባል ነገር አለና ይሄ እንዴት ነው የሚያዩት እርስዎ?
ይሄ ትክክል አይደለም።
በመጀመሪያ የት ነበሩ ያኔ?
እኔ ያኔ ወደ ሱዳን ወጥቻለሁ። አዎ፣ እና ከኃላፊነትም ላይ የለሁም እና የሆነው ግን እከታተል ነበር። ደርግ ነው የደበደበው ህዝቡን። ደርግ ለምን ደበደበ የሚለው ጥያቄ በ terror በማስፈራራት ህዝቡ ድርጅቱን እየደገፈ ስለሆነ በማስፈራራት ህዝቡን ለመንግስት ተገዥ እንዲሆን ለማድረግ ነው። ደግሞ
እንጂ የህወሓት ኃይል እዛ አካባቢ መግባቱ መረጃ ደርሶት ያን ለማጥፋት በስህተት የተሰራ አይደለም ብለው ነው የሚያምኑት እርስዎ?
አይደለም። ህዝቡን ለመደብደብ እና ለማስፈራራት ብሎ ያካሄደው ድብደባ ነው። ምክንያት ደግሞ እዛ ብቻ እኮ አይደለም ገበያ የደበደበው፣ ገበያ ላይ ነው ሀውዜን የተደበደበው አይደለም። እዛ ብቻ አይደለም እኮ ደርግ የደበደበው። ሰው የማያውቀው ሸራሮ ገበያ ላይ ደብድበዋል። የጭላ እዛ አካባቢ ገበያ ላይ ደብድበዋል። ጭላ የሚባል አበርገሌ አካባቢ ደብድበዋል ገበያ ላይ። አብይ ዓዲ ተንቤን ሁለት ጊዜ ገበያ ላይ ደብድበዋል ከዛ በፊት። ስለዚህ ሆን ብሎ ደርግ ህዝቡን terrorize ለማድረግና ታጋዮቹ እንዳይጠጉ ወደ ህዝብ ለማድረግ ውጡልን፣ ራቁልን፣ አታስደብድቡን እንዲልና እንዲያርቃቸው ታጋዮችን ያቀደው እቅድ ነው እንጂ የሁሉ ድብደባ አያደርግም ነበር። በመሰረቱ ደርግ ደግሞ ፋሽስት ነበር፣ ሁላችን እናውቃለን። እዚህ ሰው ሲያርድ አልነበረም እንዴ? እዚህ እየገደለ ጸረ አብዮት ብሎ እየለጠፈ ለጥይት ሲያስከፍል አልነበረም እንዴ? ስለዚህ እዛ ሂዶ የሚሸነፍበት አካባቢ አዛኝ ሊሆን አይችልም። ስለዚህ ይሄ ለደርግ ሽፋን ለመስጠት የሚደረግ ነገር ነው እንጂ እውነት ድርጅቱ ለሚታገልለት ሕዝብ ሊያስደበድብ ብሎ ማሰብ ትክክል አይደለም በጭራሽ።
ከዛ በኋላ ከተለዩ በኋላ እንዴት ወደ ውጭ እንደወጡ፣ በምን መንገድ እንዳመለጡ፣ ከዛስ በኋላ ስላለው ታሪክ ያጫውቱን።
እኔ ህይወት የምትባል እህቴ ባሏ ወደ ትግል ወጥቶ ከደርግ ርሸና አምልጦ ሱዳን ይኖር ነበር። እዛ ሆኖም ይታገል ነበር ደርግን።
እና እሱ ለብዙ አመታት ስለጠፋባት አራት ልጆች ነበሯት፣ ይዛ ነው አገር ቤት የነበረችው። እሱን ፍለጋ ወደ ሱዳን መጣች እና እዛ ሆና ወንድሜን ላይ እፈልጋለሁ ብላ ጠየቀች። ገዳርፍ የሚባል እዛ ጥግ ነው ይሄ ገዳርፍ የሚባለው ከተማ፣ እዛ ሑመራ አጠገብ ነው፣ ጥግ ነው። እና በዛ አርጋ ሾልካ መጣ ጠየቀች። ስትጠይቅ ደብዳቤው ደረሰኝ። እኔ ደብዳቤው ይዤ ፍቀዱልኝ እህቴን ለማየት ብዬ ፈቃድ ጠየቅኩኝ። ፈቀዱልኝ። የፈቀዱልኝ ምክንያት ገዳርፍ ቅርብ ነው ለአካባቢው፣ ደግሞ እዛ ይቆጣጠሩታል። ማአት መደብር አለ፣ ጋራዥ አለ፣ የእህል መከማቻ ዲፖዎች አሉ። እዛ ያሉ አስተዳዳሪዎችም አብረው ነው የሚሰሩት። ይሄ ሁሉ ግምት ውስጥ አስገብተው ችግር ካለም ጠልፈን እናመጣዋለን ብለው ነው የፈቀዱልኝ። አይቼዋለሁ ደግሞ ያንን ቁጥጥራቸው። ወጣው። ከዛ እኔ የማውቃቸው ሰዎች ደግሞ ነበሩ፣ አንዳንድ የሱዳን ጀነራሎች ምናምን፣ እነሱ ጋር ችግሬን ነግሬያቸው እንዳውም አንድ የ Commissioner for Refugees ኃላፊ የነበረ አብዱሮማን የሚባል ሰው አስተዋውቆኝ፣ እሱ አካሄዳችን የትግሉ አካሄድ አይወደውም ነበር። እሱም ተባበረኝ። ከዛ ወደ ካርቱም ሄድኩኝ።
እናንተ አሁን ከአዲስ አበባ ከመግባቱ በፊት፣ ይሄ ትግሉም ከመጠናቀቁ በፊት ከህወሓት ተለይታችኋል፣ ከትግሉም ተለይታችኋል እና ተለይታችሁ የወጣችሁበት ምክንያት ምንድን ነው? ምናልባት ይሄ ተለይተው ስለወጡ የጥላቻ ወሬ ነው የሚያወሩት ብለው የሚላችሁም ይኖራል እና ለእነዚህ ሰዎች ምንድን ነው ምንድን ነው መጀመሪያ
እኛ እዛ በምንታገልበት ጊዜ ይሄ ጸረ ኢትዮጵያ የሚባሉ ነገሮች አንድ ጊዜ በማኒፌስቶ መልክ መጥተዋል፣ ግን back up አድርገዋል። ብዙ ግን በአንዳንድ ምልክቶች ይታዩ ነበረ። እነዚህ እንቃወም ነበረ። እኔ ራሴ አንደኛው ያወጣኝ ብዙ ነገሮች አሉ። ህወሓት መጀመሪያ ዲሞክራሲያዊ መንፈሱ ነው እየጠፋ የሄደው። እኛ በምንታገልበት ጊዜ ብዙ ልዩነት ይመጣ ነበር። ለምሳሌ እኔ በማሌሊት ጊዜ ነው ከድርጅቱ ተነጥዬ ለመውጣት የቻልኩት። መጀመሪያ ጥያቄዎች በማቀርብበት ጊዜ ብዙ ችግር ያጋጥመኝ ነበረ። ብዙ ችግር ነበር። አንደኛ በወልቃይትም አንዳንድ ችግር ጥያቄዎች በማቀርብበት ጊዜ ብዙ ችግር ነበረ። የዲሞክራሲ ጥያቄ ህዝቡ ለማስተዳደር አልቻልንም። ይሄ አብዮታዊ ዲሞክራሲ የሚባል እንደ military ጠቅሞናል ለማለት ይችላል። ምክንያቱም ironic የሆነ ስርዓት ከላይ የሚመጣውን መምሪያ እየተከተልክ ጠላትህን እየመታህ የሚደግፍህን በሙሉ እየሰበሰብክ ስትሄድ ለወታደር ጥሩ ነው። ይሄ military በምናካሄድበት ጊዜ ግን ህዝባችን እንም በዛ አይነት እንዲተዳደር ማድረግ መጣ።
ይሄ አብዮታዊ ዲሞክራሲ ዋና ዓላማው ጠላትን ማጥፋት ነው።
ወዳጅ ወዳጅ ነው፣ ጠላት ነው። አንተ በሀሳብ ከተለየ ጠላት ነህ፣ ከደገፍከው ወዳጅ ነህ።
በኋላ ፖለቲካው ላይ የተንጸባረቀውም ይሄ በዚህ ምክንያት ነው ማለት ነው።
አዎ፣ እና በዚህ አይነት ህዝቡም በዛ አይነት ነው እንዲተዳደር የተደረገው። ሀሳብ ሲያቀርብ ከተቃወመ ጠላት ተብሎ ይመታል። በተለይ በጠላት በጣም መራራ በሆነ እርምጃ በመውሰድ ነው ይሄ ተቃዋሚን ህወሓት ወደዚህ የደረሰው። ምክንያቱም ህዝቡ ነፃ ካወጣኸው በኋላ የህዝብ ጥያቄ ይመጣል፣ ታስተዳድረዋለህ። ስለዚህ ፍትህ ይፈልጋል፣ ሕክምና ይፈልጋል፣ ትምህርት ይፈልጋል። እነዚህ ሁሉ ሰላም ይፈልጋል። እነዚህ ነገሮች ካላቀረብክ ምን ትሆናለህ? ትነጠላለህ። እና በህዝቡ ይቅር በታጋዩ ላይ እንደ ልቡ የመናገር መንፈስ ጠፋ።
ጥሩ ታሪክ ነው እያወራን ያለ ነው። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነው። አሁን እንግዲህ የህወሓት አመሰራረትን በተመለከተ ከአቶ መኮንን ዘለለውና ከዶክተር አረጋዊ በርሄ ጋር ውይይት እያደረግን እንገኛለን። በዚህ ታሪክ ላይ እንግዲህ ተጨማሪ ምስክርነት ወይም አሁን እነሱ በነገሩን ነገር ላይ ይሄ ትክክል አይደለም ወይም እዚህ ላይ የሚጨምረው ነገር አለ የምትሉ ሰዎች ሁሉ ጻፉልን፣ ደውሉልን። በተለይ 8683 ላይ አጭር የጽሁፍ መልእክት ላኩልን። ስልካችሁን ከላካችሁልን እኛም መልሰን እናንተን ማግኘት እንችላለን። እንደዚሁ የታሪክ ምስክርነት ማቅረብ እንችላለን። እዚህ ድረስ መጥተው ይህንን ታሪክ ስላካፈሉን በጣም እናመሰግናለን። ሳምንት እስከምንገናኝ ድረስ ተመልካቾቻችን እግዚአብሔር ከሁላችን ጋር ይሁን።